አሁን ፕሮግራሜን የምትከታተለው ወንድሜ የማን ባሪያ ነህ? ፕሮግራሙን የምትከታተዩ እህቴ የማን ባሪያ ነሽ? በአላህ ብቻ እመኑ፣ እርሱን ብቻ አምልኩ፣ እሱ ያዘዛቸውን ነገር ታዘዙ፣ እሱ የከለከላቸውን ነገር ተከልከሉ። የዛኔ የነፃነት ጥግ ምን እንደሆነ ትረዳላችሁ። ቢስሚላህ الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين أما بعد። ውድ የተከበራችሁ ተመልካቾቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሁን ፕሮግራሜን የምትከታተለው ወንድሜ የማን ባሪያ ነህ? ፕሮግራሙን የምትከታተዩ እህቴ የማን ባሪያ ነሽ? እንደውም እነዚህን ጥያቄ ወደ እናንተ ከመሰንዘሬ በፊት አብዱለጢፍ የማን ባሪያ ነህ ብዬ ልጠይቀው ይገባል። የሰው ልጅ በዚህ አዱንያ ላይ እስካለ ድረስ ለሆነ ነገር ተገዢ ከመሆን ቅሮት የለውም። ምንም ያክል ነፃነት ተሰምቶኛል ነፃ ነኝ ብሎ ቢያስብም ከራሱ ስሜት መውጣት አይችልም። ዛሬ አላህ ያዘዘውን ነገር ባለመታዘዝ፣ የከለከለውን ነገር ባለመከልከል ነፃነቴን ማስከበር አለብኝ ብሎ የሚፎክረው አካል ለፈጣሪ ባሪያ ከመሆን ትቶ ማለት ነው። ለፈጣሪ ባሪያነትን መግለጽን ትቶ ለራሱ ስሜት ባርነትን እየገለጸ ነው። ለራሱ ስሜት ተገዢ እየሆነ ነው ማለት ነው። የሰው ልጅ በዚህ አዱንያ ላይ በሚኖር ጊዜ የሚሰራቸውን ነገር የሚሰራቸው የሆነ የሚገፋፋው ነገር ሲኖር ነው የሚሰራው። መከልከል ያለበትን ነገር የሚከለከለው የሆነ እንዲከለከል የሚያደርገው ነገር ሲኖር ነው የሚሰራው ማለት ነው። እሱን ገፋፍቶት እንዲሰራ የሚያደርገው ነገር የሱ ጌታ ነው። እሱን ደግሞ ገፋፍቶት እንዳይሰራም ወይም ደግሞ በሆነ የሆነ ምክንያት እሱ ፊት ለፊት አድርጎ ያንን ነገር እንዳይፈጽም የሚያደርገው ነገር የሱ ጌታ ነው። ዋናው ነገር ግን ያንን ነገር ስትሰራ እንድትሰራ የሚገፋፋህ ነገር ምንድን ነው? ሳትሰራ ስትቀር ደግሞ እንዳትሰራ ያደረገህ ነገር ምንድን ነው የሚለው ነገር ነው። አላህ የከለከለውን ነገር ስንከለከል ሲርና ዓብደን ሊላህ የአላህ ስብሓነሁ ወተዓላ ባሮች መሆናችን ነው። እንዲሁም እሱ ያዘዘውን ነገር በምንታዘዝ ጊዜ የአላህ ስብሓነሁ ወተዓላ ባሮች መሆናችን ነው። ስሜታችን የፈለገችውን ነገር አላህ የከለከለውን ነገር ስንፈጽም ለስሜታችን ተገዢ መሆናችን ነው። ስሜታችን እንድትርቅ የምትፈልገውን አላህ ያዘዘውን ትዕዛዝ ስንርቅ ለስሜታችን ተገዢ መሆናችን ነው። የሆነን ነገር ካፈቀርን ከወደድን፣ ለምሳሌ ገንዘብ የምንወድ ከሆነ ለገንዘብ ባሪያ መሆናችን አይቀርም። ነቢዩ ሰለዋቱላሂ ወተስሊማቱሁ ዐለይሂ ምን አሉ? ተዒሰ ዐብዱ ዲናር፣ የዲናር ባሪያ እኮ ይጥፋ ወይም ጠፋ አሉ። ተዒሰ ዐብዱ ድርሃም፣ የዲርሃም ባሪያ ይጥፋ። ይህ ማለት ምንድን ነው? ብር ሲያገኝ የሚደሰት ሲያጣ ደግሞ የሚከፋ የሆነ ደስታውም ሆነ ክፋቱም በብር ላይ የተመሰረተ ማለት ነው። የብር አምላኪ ወይም የብር ባሪያ ብለው ሰይመውታል ነቢዩ ሰለዋቱላሂ ወተስሊማቱሁ ዐለይሂ። እንዲሁም ነፃነት ነው ብለህ አላህ ሱብሓነሁ ወተዓላ የከለከለውን መጠጥ የምትጠቀም ከሆነ ለስሜትህ ባሪያ መሆንህ ነው። ነፃነት ነው ብለህ የፈለግከውን ነገር ስሜትህን የሚያረኩ ነገሮችን የምትጠቀም ከሆነ ለነፍስያህ ወይም ለስሜትህ ወይም ለሸይጣን ባሪያ መሆንህ ነው። የሰው ልጅ በዚህ አዱንያ ላይ እስካለ ድረስ የሚሰራውን ነገር እንዲሰራ የሚገፋፋው እስካለ ድረስ፣ የሚከለከለውን ነገር እንዲከለከል የሚያደርገው እስካለ ድረስ ከባርነት መውጣት አይችልም። አንድ ጥያቄ ደግሞ እናንሳ። ታዲያ ነፃነት የሚባለው እንዴት ነው ማግኘት የሚቻለው? ወዳጆቼ የነፃነትም ጥግ ትፈልጋላችሁ? አሚኑ ቢላህ፣ በአላህ ብቻ እመኑ፣ እርሱም ብቻ አምልኩ፣ እሱ ያዘዛቸውን ነገር ታዘዙ፣ እሱ የከለከላቸውን ነገር ተከልከሉ። የዛኔ የነፃነት ጥግ ምን እንደሆነ ትረዳላችሁ። የደስታ ጥግ ምን እንደሆነ ትረዳላችሁ። ያ ካልሆነ አላህ የከለከለውን ነገር የምፈጽም ከሆነ ለስሜቴ ታዛዥ ሆኛለሁ። ለፈጣሪ ታዛዥ መሆን ነው የሚሻለው ወይስ ለፍጡር? ለፈጣሪ ለአላሁ ስብሓነሁ ወተዓላ ታዛዥ መሆን ነው የሚሻለው ወይስ ለእኔ አይነቱ ለፍጡር ማለት ነው? ለፍጡር መታዘዝ ነው የሚሻለው ወይስ ለፈጣሪ? አንድ።
ባሪያ ስንሆን ለራሳችን ለስሜታችን ተገዢ መሆናችን ነው የሚሻለው? የስሜታችን ባሪያ መሆን ነው የሚሻለው? የሸይጣን ባሪያ መሆን ነው የሚሻለው? ወይስ አነኩነ ዐብደን ሊላህ ለአላህ ስብሓነሁ ወተዓላ ባሪያ መሆን ነው የሚሻለው? ሐራም ነገርን በምታዳምጥ ጊዜ ለስሜትህ ባሪያ መሆንህን መዘናጋት የለብህም። ሐራም ነገርን አላዳምጥም ብለህ ጆሮህን ሐላል የሆኑ አላህ የፈቀዳቸውን ኸይር የሆኑ ነገራቶችን ስታዳምጥበት ለአላህ ባሪያ መሆኑን መዘናጋት የለብህም ማለት ነው። ይሄንን ሐራም የሆነን ነገር ስትበላ ለስሜትህ ተገዢ ሆነሃል። ሐላል የሆነን ነገር ስትበላ ለፈጠረህ ጌታ ለአላህ ስብሓነሁ ወተዓላ ተገዢ መሆንህ ነው። ለስሜትህ ባሪያ መሆን ነው የሚሻልህ? ለፍጡር ባሪያ መሆን ነው የሚሻልህ? ወይስ ሁሉንም ለፈጠረው አምላክ ለአላህ ስብሓነሁ ወተዓላ ባሪያ መሆን ነው የሚሻለው? እርግጥም እስልምና የሰው ልጅ ከሰው ልጅ ነፃ እንዲሆን፣ ከተለያዩ ምድራዊ ከሆኑ አስተሳሰቦች ነፃ እንዲሆን ነው እስልምና የመጣው። ሪብዒ ብን አልሓሪት የሚባል በፊት ከሩስቱም ጋር በሚገናኙ ጊዜ ጂሃድ የሚያደርጉ ሰዎች ማለት ነው። እና ሪብዒ ብን ሓሪት ሩስቱም ይጠይቃቸዋል። ማ አንቱም፣ እናንተ ምንድን ናችሁ ብሎ ይጠይቃቸዋል። ምን ብለው ይመልሳሉ? ነሕኑ ቀውሙን ኢብተዓተና አላህ፣ እኛ እኮ አላህ የላከን ህዝቦች ነን። ሊኑኽሪጀ አልዒባደ ሚን ዒባደት ልዒባድ ኢላ ዒባደት ረብል ዒባድ፣ ባሮችን ሰዎችን እንደነሱ አይነት የሆኑ ባሮችን ወይም ሰዎችን ከማምለክ ፈጣሪያቸውን ወደ ማምለክ ለማውጣት የተላከን ህዝቦች ነን ብሎ ነው የመለሰላቸው። ብዙ ነገር ነው የተናገረው። አሁን እዚህ ጋር የፈለግኩት አላሁ ስብሓነሁ ወተዓላ አንተን የፈጠረህ እሱ ያዘዘውን ነገር እንድትታዘዝ፣ እሱ የከለከለውን ነገር እንድትከለከል ነው። እሱ ያዘዘሽን ነገር መታዘዝሽ፣ እሱ የከለከለሽን ነገር መከልከልሽ ሁወ አልዑቡድየቱ ሊላህ፣ ለአላህ ስብሓነሁ ወተዓላ ባሪያ መሆን ማለት ይሄ ነው። የነፃነት ጥግ ማለትም ደግሞ ይሄ ነው። ለዚህ ነው እስልምና ለሰው ልጅ ተገዢ አትሆኑ፣ የሰው ልጅ አታምልኩ፣ ቀበርን አታምልኩ፣ ጅንን አታምልኩ፣ ፀሐይን አታምልኩ፣ እንስሳትን አታምልኩ፣ ማንን ብቻ አምልኩ? አላህን ብቻ አምልኩ በማለት የመጀመሪያ ጥሪውን ያደረገው ማለት ነው። አንድ ሰው የነፃነት ጥግ ማግኘት ፈልጎ ከሆነ ለፍጡሮቹ ከመገዛት ለፈጣሪው ወደ መገዛት መውጣት አለበት። ካልሆነ ነፃነት ነው ካለ ነፃነት መስሎታል እንጂ የባርነት ጥግ ለነፍሳችን፣ ለስሜታችን፣ ለገንዘባችን፣ ለጥላታችን፣ ለሸይጣን ታዛዥ መሆናችን ነው። አንድ ሰው አላህ ስብሓነሁ ወተዓላ የከለከለውን ነገር በመከልከል ያዘዘውን ነገር በመታዘዝ ሲኖር የአላህ ስብሓነሁ ወተዓላ ባሪያ ሆኗል። እሱ ያዘዘውን ነገር ባለመታዘዝ እሱ የከለከለውን ነገር ደግሞ ባለመከልከል የሚኖር ከሆነ ለስሜቱ ነው ባሪያ የሆነው ማለት ነው። አላህ አይኑን ዝቅ አድርግ ስላለው አይኑን ዝቅ ካደረገ ለአላህ ነው ባሪያ የሆነው። አይኑን ዝቅ ካላደረገ ግን ለስሜቱ ነው ባሪያ የሆነው። ሴት ልጅን አላህ ሂጃብ ለብሳ እንድትሄድ ባዘዛት ጊዜ አላህ አዞኛል ብላ ያንን ሂጃብ በተግባር ላይ የምታውል ከሆነ ለአላህ ስብሓነሁ ወተዓላ ባሪያ ሆናለች። ነገር ግን ነፃነት ነው፣ የፈለግኩትን ነገር ብለብስ እንደፈለግኩት ብሆን ምን ችግር አለው ብላ የምትሄድ ከሆነ ለራሷ ስሜት ተገዢ ሆናለች ማለት ነው። ስለዚህ ሁላችንም ለስሜታችን ወይም ለፍጡር ተገዢ ከምንሆን ለፈጣሪያችን ተገዢ መሆናችንን እንምረጥ። አንድ ሰው ለፈጣሪው ተገዢ ከሆነ በዚህ ምድር ላይ ከሱ የበለጠ ንጉስ የለም። ምክንያቱም ከፍጡሮች ተገዢነት ስር ሁሉ ራሱን ነፃ አድርጎ ለፈጣሪው ብቻ ተገዢ ስለሆነ ማለት ነው። ኢብኑል ቀይም ረሕመቱላሂ ተዓላ ዐለይህ በተለያዩ በስሜት በሸይጣን ወደ ወንጀል የተነዱ ሰዎችን ምንነት በሚናገሩ ጊዜ ምን ይላሉ? ሀረቡ ሚን ሪቅ አለዚ ኹሊቁ ለሁ ፈቡሉ ቢሪቅ ነፍሲ ወሸይጣን ይላሉ። እነዚያ የተለያዩ ሐራም የሆኑ ነገሮችን በማዳመጥ የተለያዩ ስሜት የሚያረኩ አላህ የከለከላቸውን ነገር በመፈጸም የሚኖሩ ሰዎች ከተፈጠሩለት ባርነት ሸሽተው በስሜትና በሸይጣን ባርነት አላህ ፈተናቸው ይላሉ።
ማዕስያን የሚሰሩ ሰዎች፣ ወንጀልን የሚሰሩ ሰዎች አላህ የፈተናቸው ሰዎች ናቸው። በአላህ ትእዛዝ ስር እየተጓዙ ያሉ ሰዎች ባሮች ሳይሆኑ ማለት ነው፣ ለፍጡራን ባሮች ሳይሆኑ ለፈጣሪያቸው ባርነታቸውን ገልጸው በሰዎች መካከል እንደ ንጉስ ሙሉ በሆነ ደስታ የሚኖሩ ናቸው። አላህ ስብሓነሁ ወተዓላ እሱን ብቻ በማምለክ፣ እሱ ያዘዘውን ነገር በመታዘዝ፣ የከለከለውን ነገር በመከልከል እስልምናን በደስታ ተቀብለው ከሚጓዙ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።